ዳግም ማማከል አስፈላጊ ይሆን? በ1994 ጫማዬ ተሸነቆረ። ለቀጣዩ 4 ዓመታት እንደተሸነቆረ ቀረ። ጫማ የተፋው አውራ ጣቴ ውጋት ይሰማው ጀመረ። ክስተትን ሁሉ ጋረደ የአውራ ጣቴ ትንሽ ህመም። የጫማዬን ሽንቁር ያህል ጎድላ ታየችኝ ዓለም። ከኔና ከእግር አምላኬ በቀር ማንም ይህን አላስተዋለም። ሊቃውንት የዓለምን ክስተት ሲጽፉ የምድር ወገብ መስመር በሳሎኔ ባለማለፉ መኖሬን ገደፉ። ሁሉም እንደ ፈቃዱ ቢመርጥ የዓለም ታሪክን ርዕስ፣ አንዱ በፈረንሳይ አብዮት ቀለም ቢጨርስ፣ አንዱ በግሪክ ቢጀምር፣ የዓለም ታሪክ አይሟላም የጫማዬን ሽንቁር ሳይጨምር ይላል። ግጥሙ የኔ አይደለም። ግጥም ለመጻፍ ሞክሬ አውቃለሁ፣ ጽፌ ግን አላውቅም። ከላይ ያለው ከስብስብ ግጥሞች ውስጥ ያገኘሁት የበእውቀቱ ስዩም ግጥም ነው። ግጥሙ ምጸታዊ በሆነ መልኩ እኛ ሰዎች ከኛ ውጭ ያለውን አጠቃላይ ዓለም፣ ከኛ ውጭ ያለውን መላ ዓለም፣ መላ ነባራዊ ሁኔታ በሙሉ የምናየው ወይም ለመረዳት የምንሞክረው እኛ ከቆምንበት ስፍራ ዋነኛ ከሆነው ጉዳያችንና ከህመማችን በመነሳት እንደሆነ ይናገራል። ይህ ሰው ሁሉ የሚሆነው ተፈጥሯዊ ጉዳይ ይመስለኛል። አንድ ሰው ራሱን የሚገልጥበት በርካታ ጉዳዮችና መልኮች ቢኖሩትም በዋናነት ግን የአስተሳሰብ መንገዱን፣ አካሄዱንና ከሌሎች ጋር ያለውን ዝምድና ወይም ግንኙነቱን ደግሞ በዋናነት የሚወስንለት ሁሉም ወሳኝ የሆነ አንድ ትልቅ ማዕከላዊ ጉዳይ አለ። I think ይሄ በጣም ሁላችን የሚያስማማን ይመስለኛል። እኛ ሁላችን የያዝናቸው አስተሳሰቦች፣ አካሄዶችና ግንኙነታችን ሁሉ በዛ መንገድ የምንሰራ ፍጥረቶች መሆናችንን ያሳያል ብዬ አስባለሁ። በግጥም ውስጥ እንዳያችሁት ለገጣሚው የጫማው መሸንቆር ያስከተለው የአውራ ጣት ህመም አጠቃላይ ንጽረተ ዓለሙን የነካ እንደሆነ ነው አይደል? ክስተትን ሁሉ ጋረደ የአውራ ጣቴ ትንሽ ህመም እና የጫማዬን ሽንቁር ያህል ትንሽ ሆና ታየችኝ ዓለም ይላል። ያ ሳይበቃው ያዝናል። ጭራሽ እኔና ህመሜ ከታሪክ ማህደር አንዳችን ቦታ አላገኘንም የሚልም ይመስላል። ሊቃውንት የዓለምን ታሪክ ሊጽፉ ሲነሱ ወይም ክስተት ሲጽፉ የምድር ወገብ መስመር በሳሎኔ ባለማለፉ መኖሬን ገደፉ ይላል። ግጥሙን ሲደመድም አይደለም ቅርብ ያለው ጉዳይ የመላ ዓለሙ ታሪክ ለህመሜ ስፍራ ከሌለው የተሟላ አይሆንም በሚል ልበ ሙሉነት ይመስላል። ያው ሁላችሁም እንደምትረዱት ገጣሚው በህይወቱ የገጠመውን አንድ የሚታወቅ ታሪካዊ ክስተት እየዘገበ አይደለም። ከዛ ይልቅ የሰው ልጆችን ሁሉ ተፈጥሯዊ ዝንባሌ ምጸታዊ በሆነ መንገድ ለማቅረብ እየሞከረ እንጂ። እኛ ሁላችን እምነታችንን፣ የአስተሳሰብ መንገዳችንን፣ እይታችንን ሁሉ የሚወስን አንድ ማዕከላዊ ማጠንጠኛ አለን። ያ ማጠንጠኛ መላ ዓለሙን የምናይበት የንጽረተ ዓለማችን ማዕከላዊ ነጥብ ነው። ስለተለያዩ ጉዳዮች ትንታኔ የምንሰጠው፣ ክስተቶችን የምንተረጉመው ወይም ብያኔን የምንፈጥረው ከዚያች ነጥብ ተነስተን ነው። በዚህ ምክንያት አስተሳሰባችን ሁሉ ማዕከላዊነት አለው ማለት ነው፣ ወይም የተማከለ ነው ማለት ነው። ይህን የበለጠ እንዲያጠናክርልኝ አንድ ምሳሌ ልጨምር እዚህ ላይ። ያው የቅርባችን ስለሆነ፣ ሁል ጊዜ የሚባል ነገር ስለሆነ፣ በተደጋጋሚ የምንሰማው ቃል ስለሆነ ማለት ነው። በእኛ ሀገር በተለይም በዚህ ዘመን ማህበራዊ ጉዳይ ሲነሳ ሳይጠቀሱ ከማያልፉ ቃላት መካከል አንደኛው ብሔር ተኮርተኝነት ነው አይደል? Ethnocentrism። እንግዲህ ዋናው ጉዳይ እሱ ሆኖ አይደለም፣ እስካሁን ሳወራ የነበረውን የበለጠ እንዲያጠናክርልኝ እንጂ። ብሔር ተኮርተኝነት እንግዲህ ብሔርን ወይ የብሔር ማንነትን ማዕከሉ ያደረገ አስተሳሰብ ነው። በዚህ አስተሳሰብ መስመር መሰረት አንድ ሰው ሌሎች ነባራዊ ሁኔታዎችን፣ ክስተቶችን እና አስተሳሰቦችን ሁሉ የሚለካው፣ የሚመዝነውና ብያኔ የሚሰጠው ከዚያች ማዕከላዊ ማጠንጠኛ ወይም የብሔር ማንነትን ማዕከል ባደረገ ማጠንጠኛ መሰረት ነው ማለት ነው። በጣም የሚገርመው ግን እንዲህ አይነቱን ሰው የአስተሳሰብ መንገድ የሚቃወመውን ሰው እንደዛው ማዕከላዊ የተማከለ አስተሳሰብ ይዞ ታያላችሁ። ለምሳሌ ሰው ሰው እንሁን እንጂ ምንድን ነው፣ ለምንድን ነው ብሔር ተኮርተኛ የምትሆነው? ለምን ethnocentric ትሆናለህ? ምናምን ሲባል ሰምታችሁ ታውቃላችሁ። ወይ ደግሞ የአስተሳሰብ ኃጢአት ነው፣ የአስተሳሰብ እኮ አፍራሽ ነው ምናምን ሲባል ሰምታችሁ ታውቃላችሁ። ስለዚህ እነዚህም ሰዎች፣ ይህንን አስተሳሰብ የሚቃወሙ ሰዎች ብሔር ተኮርተኛ ባይሆኑ ወይ ethnocentric ባይሆኑ የሆነ ነገር ግን centric መሆናቸውን ወይም የሆነ ነገር ተኮርተኛ መሆናቸውን በምላሻቸው ውስጥ ማወቅ ትችላላችሁ። ምናልባት የእምነት አስተሳሰባቸው ሊሆን ይችላል፣ ወይ ደግሞ የሚኖሩበትን ሀገር የሚረዱበት መንገድ፣ ወይ ሌላ የማይታወቅ አንድ ማዕከላዊ ጉዳይ። እነዚህ ምሳሌዎች ሰዎች ሁሉ የሆነን ነገር ማዕከል ያደረጉ ሀሳቢዎች እንደሆኑ በደንብ የሚያስረዳ ይመስለኛል።
ይህ እውነታ ማስቀረት የማንችለው ተፈጥሯዊ ጉዳይ ነው። ከዚህ ቀደምም ስናገር እንደነበረው የሰራን በዚህ መልኩ እንድንሆን አድርጎናል ብዬ አስባለሁ። እግዚአብሔር አእምሯችን function እንዲያደርግ የኛ አጠቃላይ ተፈጥሮ በዚህ መልኩ እንዲሰራ ያደረገን ይመስለኛል። ከዚህ በተጨማሪ አካላዊ ማንነታችንም ያንን በደንብ የሚያጠናክር ነው። ለምሳሌ በውስጥ ያለው ተፈጥሯችን፣ የተፈጥሯዊ እንቅስቃሴው፣ ከዛ ደግሞ በውጭም ያለው ግንኙነታችን በአጠቃላይ የሚወሰነው እንግዲህ እንደ ሰውን ተፈጥሮ እንደሚያጠኑ ሳይንቲስቶች ማዕከላዊ ነርቭ ስርዓት በሚባል አንድ ስርዓት እንደሆነ ይናገራሉ። Central nervous system በሚባል። ያ ብቻ ግን አይደለም። በንግግራችን መካከል እንኳን አንድን አስተሳሰብ ወይም አንድን ሃይማኖት ወይም አንድን ቡድን እየጠቆምን ትንታኔ ስንሰጥ ወይ ስለዛ አስተሳሰብ ቡድን የሆነ ነገር ስናወራ የዚህ አስተሳሰብ ዋነኛው ጉዳይ ይሄ ነው፣ እምብርቱ ይሄ ነው፣ ልቡ ይሄ ነው፣ ማዕከላዊ ጉዳይ ይሄ ነው ስንል ይስተዋላል አይደል? So ስለ አስተሳሰባችን ተማዕከላዊነት እስካሁን የተናገርኩትን እንዲያዝኩ ዋነኛው ጉዳይ ስለሆነው የእኛን ሀገር ክርስትና የአስተሳሰብ መንገድ ለማየት እንሞክር። የእኛ ሀገር ክርስትና ስል ልዩ ልዩ tradition ኦችን የያዘውን ሰፊውን የክርስትና መስክ ማለቴ ሳይሆን እኛን ማለቴ ነው። ወይ እኛ ፕሮቴስታንቶች፣ ወንጌላውያን፣ የወንጌል አማኞች ወይ ጴንጤዎችም ማለቴ ነው። እስኪ መልካችንን እንቃኝ። ማዕከላዊ ጉዳያችን ምንድን ነው? አጠቃላይ የእምነት ዓለማችንን አስተሳስሮ የያዘው ዋነኛው ክር የቱ ነው? ንጽረተ ዓለማችንን በዋናነት የቃኘ ማጠንጠኛስ ምን የሚባል ነው? መላው የሀሳብ ዓለማችን በየትኛው ሀሳብ ተጽዕኖ አማካይነት ቅርጽ ይዟል? ምንድን ነው በጣም influence የሚያደርገን central ነገር? ለምሳሌ በርካታ የመጽሐፍ ቅዱስ ሊቃውንት አሁን ላይ እንደሚስማሙት በመጽሐፍ ቅዱስ የምናያቸው የእስራኤል ሕዝብ ማንነታቸውን በጣም define የሚያደርግ ሶስት central ነገር አላቸው ይላሉ። ያው መጽሐፍ ቅዱስን ስታነቡ በደንብ የምታገኟቸው ናቸው። አንደኛው የሰንበት በዓል ነው፣ ሁለተኛው ግርዘት ነው፣ ሶስተኛው ደግሞ የምግብ ሕጋቸው ነው። Sabbath፣ food law and circumcision የምንለው ማለት ነው። እና እነኚህ ሶስቱ ነገሮች identity markers ናቸው። እነሱም ከተቀረው ዓለም የሚለይ፣ አይሁድ ማን ነው አይሁድ ሲባል አይሁዳዊነት እንዲህ ነው የሚለውን ዋነኛውን ትርጉም የሚሰጥ ማለት ነው። እነዚህ ዋነኛ የሆኑ የማንነት ምልክቶች ወይም identity markers የአይሁድ እምነት ተከታዮች በዘመኑ ከነበሩ ሌሎች አስተሳሰቦች የሚለዩ ቁልፍ ማዕከሎች ናቸው። ያው እንደምታውቁት ነው። ሰንበትን አላከበረም ብለው ኢየሱስን ሲከሱ ከእስራኤል ወገን የሆኑ ፈሪሳውያን በጣም በተለያዩ ቦታዎች ታሪኮችን ታነባላችሁ። ደቀ መዛሙርቱንም እንደዛ ሲከሱ ታያላችሁ። የእስራኤልን ዋነኛ ነገር ጣሱ በሚል ማለት ነው። ወይ ደግሞ ግርዘትን በሚመለከት የምታውቁት ነው። በብሉይ ኪዳንም በአዲስ ኪዳንም የማይደራደሩበት ጉዳይ ነው። አንድ ሰው እስራኤላዊ ሲሆን፣ የእግዚአብሔር ሕዝብ አባል ሲሆን ዋነኛው መለኪያ መሆን ያለበት ነገር መገረዝ አለበት። እነ ጳውሎስም ከዛ ጋር ነበር በጣም ሲከራከሩ የነበሩት። Food laws ወይም የምግብ ሕግጋት በሐዋርያቱ መካከል እንኳን አንዳንድ ጊዜ ጸብ ሲፈጥር አይታችሁ ታውቃላችሁ። ስለዚህ በጣም ማዕከላዊ የሆኑ ማንነታቸውን የሰራ ጉዳይ ሆኖ ታያላችሁ። So በየትኛውም አስተሳሰብ በየትኛውም ቡድን ውስጥ የሆኑ የሆኑ ነገሮች አሉ፣ ቅርጽ የሚሰጡ ማዕከል ላይ የተቀመጡ። ታዲያ የእኛስ የትኛው ወይም የትኞቹ ጉዳዮች ናቸው ቁልፍ ማዕከሎች? ግን ይህን ጥያቄ መመለስ ይቻላል እንዴ ብሎ የሚጠይቅ ሰው መኖሩ አይቀርም ብዬ አስባለሁ። በእኔ ግምት ግን ይቻላል ብዬ አስባለሁ። እንዴት አድርገን እንመልሳለን ካለን የሚከተሉትን ጥያቄዎች ወይም የሚከተሉትን መለኪያዎች ይዘን ብዬ አስባለሁ። በእኔ ግምት ለምሳሌ በተለምዶ ይሄ ሰው አማኝ ሳይሆን አይቀርም ወይም በጌታ ሳይሆን አይቀርም የምንለው ምን አይተን ነው? ምን አይነት ነገር ሲያደርግ ወይም ምን ሳያደርግ ስናየው ነው? ደካማ ክርስቲያን ነው የምንለውስ? ወይም ብርቱ ነው እከሌ፣ እከሊት ብርቱ ናት፣ በጣም ጠንካራ ክርስቲያን ናት የምንለው ምን መለኪያዎችን ይዘን ነው? ከኛ የእምነት አስተሳሰብ ውጭ ያሉ ወይም ከኛ የእምነት ሰፈር ውጭ ያሉ ሰዎች አሃ ይሄ ሰውዬ የዚህ እምነት ሰፈር አባል ሳይሆን አይቀርም የሚሉት ምን አይነት ነገር እኛ ላይ ሲያዩ ነው? ወይ እኛ በተለምዶ አንድ አጠገባችን ያለውን ወገናችንን፣ አንድ ወንድማችንን ምናምን back አድርጓል ይሄ ሰውዬ፣ back ሳያደርግ አይቀርም የምንለው ምን ማድረግ ሲጀምር ወይም ደግሞ ምን ማድረግ ሲያቆም ነው? I think እነኚህ ነገሮች ገጣሚው በግጥሙ ውስጥ እንዳስቀመጠው መላ ዓለሙን የምንቃኝበት የጫማዋ ሽንቁር የቷ ናት የሚለውን ነገር የሚመልስልን ይመስለኛል። እኔ ግን እሱን እነኚህ ጉዳዮች ናቸው ማዕከላዊ የሚለውን ልነግራችሁ አልፈልግም። መልሱን ለእናንተው ልተወው፣ እናንተው መልሱት። እኔ ግን ሌላ ተጨማሪ ጥያቄ ላንሳ። ምናልባት የዘመናችን ወንጌላዊ ክርስትና ስፍር ቁጥር በሌላቸው በርካታ በሽታዎች የተጠቃው ማዕከሉ ልክ ስላልሆነ ይሆን?
የሥነ ምግባር ውድቀት፣ የስህተት ትምህርት፣ የአመራር ብልሹነት፣ የልምምድ ችግር የተባሉ የሚነቀሱ ህመሞች በአጠቃላይ የመጡት ብዙ ትኩረት የማያስፈልጋቸው ጉዳዮች መካከለኛውን ስፍራ ተቆጣጥረው ወሳኝ የክርስትና ጉዳዮች ደግሞ ወደ ጠርዝ ተጥለው ስላሉ ይሆን? በቅዱሱ መጽሐፍ ውስጥ የምናገኘው ልከኛው ትክክለኛው የክርስትና መልክ አልመጣላችሁ ያለን የአስተሳሰብ ቅኝታችንን የሰሩ ጉዳዮች አላስፈላጊ ነገሮች ሆነው ይሆን? ታዲያ በርዕሱ ላይ እንዳልኩት ዳግም ማማከል ያስፈልግ ይሆን? በሀገራችን የነገስታት ዘመን የንጉሳዊ መንግስት መናገሻ ስፍራዎች በተለያዩ ምክንያት ይቀያየሩ ነበር። ይሄ በጣም የሚታወቅ ነገር ነው። ፋሲካ ሲደልል የሚባል የታሪክ ጸሐፊ የሻምላው ትውልድ በሚለው መጽሐፉ ይህንን ጉዳይ ሲናገር መናገሻ ቦታዎች ለቤት መስሪያነት እጅግ አስፈላጊ የሆኑ ዛፎች ያሉባቸውን አካባቢዎች ተከትለው ነው የሚደረጉት፣ ወይም ማዕከላዊ ቦታ ሲበጅ፣ መናገሻ ቦታ ወይ ከተማዎች ሲቀየሩ ይህንን መሰረት ባደረገ መልኩ ነው። So በዘመናዊም ዓለም ደግሞ ዋና የሚሆኑ ማዕከላዊ ከተሞች ለአስተዳደር ምቾት ከመስጠት አንጻር፣ ከንግድ ስራዎች አመቺነት ጋር በተያያዘ እና ከመልክዓ ምድራዊ ስፍራቸው ጋር በተያያዘ ሊቀያየሩ እንደሚችሉ የተለያዩ ሀገራትን የቅርብም የሩቅም ታሪኮች እየጠቀስን ማንሳት እንችላለን። ይህ ታሪካዊ እውነታ አንድ ማዕከል ከፋይዳ አንጻር ሊቀያየር እንደሚችል የሚያሳይ ነው። ታዲያ የክርስቲያኖች ማዕከላዊ ጉዳይ ምንድን ነው? ታዋቂው የቤተ ክርስቲያን ጸሐፊ ብሩስ ሼሊ ክርስትናን በሚመለከት እንዲህ ይላል። "Christianity is the only major religion to have as its central event is the humiliation of its God." ክርስትና በአምላኩ ላይ የደረሰውን ውርደት ወይም ስቃይ ማዕከሉ በማድረግ ከዋና ዋና ሃይማኖቶች ብቸኛው ነው። ይኸው ጸሐፊ በመጀመሪያ ክፍለ ዘመን የነበሩ የኢየሱስ ተከታዮችን በአስደናቂ ሁኔታ ከጊዜ ወደ ጊዜ ቁጥራቸው ለምን ይጨምር እንደነበረ ለሚጠየቁ ጥያቄዎች ምላሽ ሲሰጥ እናያለን። እዛው መጽሐፉ ላይ፣ Church History in Plain Language በሚለው መጽሐፉ ላይ። እና በዚህ ፍጥነት እንዴት ነው ቁጥራቸው የጨመረው? እንዴት ነው የሚናገሩት ወንጌል በዚህ ልክ ተቀባይነት እያገኘ ቁጥራቸው በቃ ሊጨምር የቻለው የሚል ጥያቄን ለመመለስ ይሞክራል። የተለያዩ የታሪክ ማስረጃዎችን እያጣቀሰ እና አንድ ሶስት ምክንያቶችን ያስቀምጣል። የመጀመሪያው ምክንያት ኢየሱስን ይከተሉ የነበሩ የኢየሱስ ተከታዮች ለመስዋዕትነት እንኳን አሳልፎ ሊያቀርባቸው በሚችል ጠንካራ እምነት ላይ ቆመው ስለነበረ፣ በእነርሱ እምነት ሌሎች ሰዎች ይሳቡ ስለነበረ ነው ይላል። በጣም attractive ስለነበረ በቃ ለመስዋዕትነት እንኳን ራሳቸውን ያዘጋጁ ነበሩ። በጣም burning conviction ነበራቸው። በጣም የሚገርም እርግጠኝነት ነበራቸው በኢየሱስ ክርስቶስ አምላክነት፣ ትምህርቱ እውነተኛ በመሆኑ፣ በሞቱ፣ በትንሣኤው። ሁለተኛው ደግሞ ያው ስደት ነው። በስደት ምክንያት እንደምታውቁት የተለያየ ስፍራ ይሄዳሉ። ከዛ የሚያምኑትን ነገር የመናገር እድል ያገኙ ነበር። ሶስተኛው እና በጣም most importantly የሚለው በዋናነት በእምነትና በአስተሳሰብ ለማይመስሏቸው እንኳን ሳይቀር ይዘረጋ የነበረውን ተግባራዊ የፍቅር እጃቸውን ይገልጣል። ተርቱሊያንን ጠቅሶ፣ የምታውቁት ነው፣ የቤተ ክርስቲያን አባት፣ አሕዛቦች እንኳን ሳይቀሩ ይኸው እነዚህ ክርስቲያኖች እንዴት እንደሚዋደዱ ይል እንደነበር ያሳያል። "See how the Christians love one another." ይሄ በጣም የሚታወቅ በዛ ዘመን የነበሩ pagans፣ ከክርስትና እምነት ውጭ ያሉ ሰዎች ስለ ክርስቲያኖች እየተጠቋቆሙ ይናገሩት ነገር ነው። የፍቅራቸውን ተግባራዊነት ሲናገር ለምሳሌ የተለያየ አይነት የበሽታ ወረርሽኞች በሚመጡበት ዘመን እየሞቱ ያሉ ሰዎችን እርዳታ ለመስጠት ከሌሎች በተቃራኒ ከወረርሽኙ ለማምለጥ የተለያዩ ሰዎች ወደ ከፍታ ቦታ ይሮጡ ነበር። ክርስቲያኖቹ ግን በጣም አስደናቂ በሆነ መንገድ ወደ ታች ወደ ህዝቡ ወርደው በወረርሽኙ የተጎዱ ሰዎችን ለመርዳት የተለያዩ ነገሮች ሲያደርጉ ይታዩ ነበር። ያ ብቻ አይደለም። እነርሱን ቀድሞ ያሳድዷቸው የነበሩ ሰዎች በተለያየ ማህበራዊ ቀውስ ምክንያት ሞተው ሬሳቸው መንገድ ላይ ተጥሎ ምናምን ሲያዩ፣ የእግዚአብሔር አምሳል በእንዲህ አይነት መንገድ ለምድር አራዊት ራት ቀለብ ይሆን ዘንድ መሬት ላይ ሊወድቅ አይገባም፣ ኑ እናንሳው እንርዳው ብለው ወስደው ሲቀብሯቸው ምናምን ይታዩ ነበር፣ ጠላቶቻቸው የሆኑ ሰዎች። ያው ብዙ ጊዜ እንደሚባለው ለድሆች፣ ለመበለቶችና ወላጅ ለሌላቸው ሁሉ ያላቸውን አስደናቂ ፍቅር፣ እንክብካቤ ይጠቅሳል። ይህንን ሁሉ ተግባር ለምን ያደርጉ እንደነበረ ሲጠየቁ ምላሻቸው ይሄ ነበር። ጌታችን ይህንኑ ያደርግ ነበር፣ እኛም እንዲያው እናደርጋለን የሚል ምላሽ ይሰጡ ነበር። ይሄ ምላሻቸው ምናልባት ማንጸሪያቸውን በደንብ የሚገልጽ ይመስለኛል። የሚከተሉትን ጌታ ሕይወት፣ ትምህርትና ስራ ማዕከል ያደረጉ እንደሆነ ያሳያል። የኔም ግምገማ ልንመስላቸው የተገባን እኛ አሁን ባለን አይነት ብዙ ርቀት የተለያየ ነው። ማዕከላችን ሌላ ስለሆነ ይሆን? ደግመን ማማከል ይኖርብን ይሆን? አመሰግናለሁ።